በናዝሬቱ ጌታ በኢየሱስ የክብር አባት የጌታዬ የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጠኝ እጠይቃለሁ። የልቦናዎቼ ዓይኖች ሲበሩ የመጥራቱ ተስፋ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ለእኔ ለማምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን አውቅ ዘንድ ነው። ሃሌሉያ ሃሌሉያ። Alright, praise Jesus. ዛሬ brief የሆነ ነገር ነው የምንማረው። በጣም አጭር የሆነ ነገር ነው የምንማረው። እንጸልያለን። ግን let me make an announcement። አንድ announcement ልንገራችሁ። ባለፈው እንደነገርኳችሁ ከዚህኛው ሳምንት ጀምሮ ምንጀምረው ትምህርት እንዳለ ነግሬያችኋለሁ። ምንድን ነው የትምህርቱ ርዕስ? ሕያው አምላክ። ደስ አይልም ራሱ ሲጠራ? You see, ሰዎች በባህሪያቸው አምላክ ላልሆኑ አማልክት ተብለው ለተሰየሙ ሲያመልኩ፣ ሲያጥኑ፣ ሲኖሩ እናያለን። እኛ ግን ሰማይን የሰራ አምላካችን ነው። አሜን። ምድርን የመሰረተ አምላካችን ነው። ከዛ ያ አምላካችን ደግሞ ሕያው ነው። ሕያው አምላክ አለኝ ብለው መናገር የሚችሉ ስንቶች ናቸው? እስኪ የሕያውነትን መገለጫ ቢነግረኝ። አንድ ነገር ሕያው ነው የምትሉት መቼ ነው? አንድ significant ነገር አለ። አዎ፣ ሕያውነት መገለጫው ምንድን ነው? ወይ ምን ማለት ነው ሕያው ማለት? ሞት የማይሞት፣ የማይሞት። በጣም አሪፍ ነው። ታዲያ የእሱ ሕያውነት ለእኛ ምንድን ነው ልዩነቱ? ወይም ለእኛ ጥቅሙ ምንድን ነው? ሕያው ነኝ ካለ በቃ ሕያው ስለሆነ በቃ ሕያው ነው ብለን መዘመራችን ምናምን ወይስ ሕያውነቱ መገለጫው ምንድን ነው? የዘላለም ሕይወት መስጠት። ግን እስኪ ያህም ነገር ለሕያውነቱ ምላሽ መስጠት ነው። ሕያውን ሕያው የሚያደርገው አምላካችን ሕያው ነው የምንለው የሚመልስ ነው። Okay። አልተረዳችሁኝም መሰል ያላችሁ። አንድ ነገር አለ የምትሉት ለመኖሩ ማስረጃ የሚኖረው ስታናግሩት መልስ መስጠቱ ነው። ተፈጥሯዊ ምላሽን መስጠቱ ነው። መልስ መስጠት ለሕያውነቱ መገለጫው። ግን ሕያው አምላክ ተብለን ስንማር nature ኡ ምናምን አላብራራላችሁም። የትምህርታችን መሰረት የኛ ኃላፊነት ከሕያውነቱ አንጻር እንጂ የእርሱን ሕያውነት ለማብራራት እኔ አላስፈልግም። ሰማያት ምን ያደርጋሉ? ይናገራሉ። ቀን ለቀን ሌሊትም ለሌሊት ያወራሉ። ድምፅ የለም፣ ንግግር የለም፣ ግን ይናገራሉ። ማን? እግዚአብሔር አይደለም። ሕያው ነው ብለው ይናገራሉ። የኔ ስብከት እግዚአብሔርን ሕያው አድርጎት ያውቃል። የኔ ዝማሬ እግዚአብሔርን ሕያው አድርጎት ያውቃል። እንዲያውም ቤተ ክርስቲያን ውስጥ የምናደርጋቸው ነገሮች በሙሉ ወደ እግዚአብሔር ሳይሆን ለእኛ ነው ጥቅማቸው። እግዚአብሔር ቅዱስ ነህ ስንለው፣ ኦ ለካስ ቅዱስ ነኝ እኮ አይደለም። ቅዱስ ስለሆንኩኝ እንደ ቅዱስ ልገለጥላቸው አይደለም። ቅዱስነቱን ለውጦ አያውቅም። እንዲያውም ቅዱስነት ከሱ የተቀዳ ነው። እኔ ቅዱስ ነኝና ብሎ ነው የሚጀምረው። ሃሌሉያ። ስለዚህ ይሄ ቅዱስ አምላክ ካለ እንዴት ነው እሱን how can we show him? ምድር ላይ ሕያው አምላክ እንዳለው ሰው እንዴት መመላለስ እንችላለን ነው እንጂ ነጥቡ ሕያውነቱን ለማስረዳት የሚደረግ የ theological ክፍል አይደለም ትምህርታችን። አሜን። Okay። ይህንን ካስረዳኋችሁ ዛሬ ትልቅ መሰረታዊ ነገር አካፍላችኋለሁ።
ትምህርቱ የዛሬ የትምህርቱ ርዕስ ሕያው አምላክ ከሚለው ይልቅ ለሕያው አምላክ ራሱን የሰጠ ሰውን ነው የምንጠቆመው። የትምህርት ርዕስ ምንድን ነው ካላችሁ ናዝራዊ፣ ናዝራዊ። ብዙ ሰዎች ናዝራዊነትን ከናዝሬት ከተማ ጋር ያያይዙታል። ኢየሱስ ናዝሬት አደገ። አዎ የናዝሬቱ ኢየሱስ እንለዋለን፣ ግን ናዝራዊ ነው አንልም። ናዝራዊነቱን ከናዝሬት በማደጉ አይደለም ያመጣው። ናዝራዊነት የኪዳን ጉዳይ፣ ናዝራዊነት የውሳኔ ጉዳይ ነው። ናዝራዊነት በውሳኔ የሚመጣ የህይወት መንገድ ነው እንጂ የብሔር የማንነት ጉዳይ አይደለም። ማንም ሰው ናዝራዊ መሆን ይችላል። ማንም ከየትኛውም ከ12ቱ የእስራኤል ነገድ ከሆኑት ውስጥ ክፍት ከሆነ ጥሪ መሃል እግዚአብሔር ሲለይ ሲለይ በብሉይ ኪዳን ላይ ምን ስንት office ኦችን እናገኛለን? ሶስት። ምን ምንድን ናቸው? ወይም የቅባት ንግስና፣ ነቢያት፣ ካህናት፣ ሶስቱ አሉ። ናዝራዊነት ከእግዚአብሔር የሚወርድ ሳይሆን ከሰው ወደ እግዚአብሔር የሚሰጥ ነው። ሰው በውሳኔው እግዚአብሔራዊ ሕይወትን ለመግለጥ፣ ሕያውን እግዚአብሔር በምድር ላይ ለመግለጥ የሚያደርገው ልዩ የማንነት መስዋዕት ነው። መጽሐፍ ቅዱሳችን ሲናገር ሮሜ ምዕራፍ 12 ላይ ሲናገር እንዲህ ነው የሚለን። Okay፣ እንዲህ አለ፣ እንግዲህ ወንድሞች ሆይ ሰውነታችሁን፣ no ያለው መንፈሳችሁን ነፍሳችሁን አይደለም፣ ምናችሁን ነው በሉት እንጂ ሰውነታችሁን ቅዱስና ቅዱስ የሚለውን ቃልም ደግሞ እንክፈተው። ምን ማለት ነው? ቅዱስ የሚለው ቃል holy ማለት ምን ማለት ነው? የተለየ ማለት ነው። ሰውነታችሁን ቅዱስ የሚለውን እስኪ እንገልብጠውና በምን እናንብበው? የተለየና እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይህም እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው። ሃሌሉያ። ስለዚህ ጳውሎስ በአዲስ ኪዳን ላይ ይሄኛውን ሰውነታችሁ አካላዊ ኑሯችሁ ምን አድርጉት እያለ ነው? ቅዱስ የተለየ ሕያው ደግሞ የሆነ መስዋዕት አድርጋችሁ ለእግዚአብሔር አቅርቡት። ክርስትና የሚጀምረው ከዚህ ነው። ሕያው ክርስትና የሚጀምረው ለሕያው እግዚአብሔር ከመሰጠት። ማንም ሰው የሮሜ ምዕራፍ 10 ቁጥር 8 ጀምሮ ያለውን ጸሎት ጸልዮ ክርስቲያን መሆን ይችላል። ማንም ዛሬ ጌታ ኢየሱስ ጌታ እንደሆነ እግዚአብሔር ከሙታን እንዳስነሳው አምናለሁ ሲል ማንም ሰው በጸጋ ይድናል። ጸጋው በእምነት ይሰራለታል። በቃ ያድነው፣ የእግዚአብሔር ልጅ አድርጎ ፍጹም የሆነ ማንነቱ እግዚአብሔር የሚመስል በመንፈሱ ዳግም ተወልዶ። እያወራኋችሁ ያለሁት ግን ስለ ዳግም መወለድ ወይም ስለ salvation ሳይሆን ስለ ምንድን ነው እያወራኋችሁ ያለሁት? ስለተሰጠ ህይወት ነው። You see፣ እግዚአብሔር በክርስቶስ ስንሆን ደስ ብሎታል። የእግዚአብሔር ደስታ ነው። ግን ደግሞ there is a lifestyle ከክርስቲያን እግዚአብሔር expect የሚያደርገው የተሰጠ ህይወት ምን እሱ ደስ የሚያሰኘው። ባልና ሚስቶች ሲጋቡ አንዲያውም ሰሞኑን የመጣች አንድ በጣም አስቂኝ ቃል አለች። ምን የምትል? የምርጫ ቅስቀሳ። ምርጫ ቅስቀሳ ሲባል ሰምታችሁ ታውቃላችሁ? በፖለቲካ አይደለም፣ ፖለቲካ ወንዱ ሴቱ ምርጫ ቅስቀሳ አለበት። ልክ ሚስት ሲፈልግ ያለ የሌለውን አድርጎ ሸሚዙ የተተኮሰ ነው፣ ሽቶ የተነሰነሰ ነው፣ ሁሉ ነገር የተስተካከለ ነው። አወራሩ የተለየ ነው። እሷን ልቧ ውስጥ እንዴት እንደሚገባ ነው የሚያወራው። እሷም ደግሞ አበላሏ መጠን ያለ ነው፣ አለባበሷ መጠን ያለ ነው፣ አወራሯ ለየት ያለ ነው።
ልክ በንጋታው ከተጋቡ honeymoon ላይ ነው ሰዎች የሚተዋወቁት ይባላል። ጫጉላ ላይ ነው ሰዎች የሚተዋወቁት ይባላል። ያ ሁሉ ምንድን ነው ይባባላል? ምርጫ ቅስቀሳ ነው። ያግቡኝ ጥያቄ። ብዙ ሰዎች ከእግዚአብሔር ጋር ያላቸውን ኑሮ በምርጫ ቅስቀሳው ነው መኖር የሚፈልጉት። እቺ አስመስሎ መኖሩ አለች አይደለም? አሜን አሜን ህይወቷ እሷን ነው መኖር። In reality ግን ልክ ስንገባ እግዚአብሔር መግለጥ የሚፈልግ ሰው ቀጭን መንገድ ነው የሚሄደው። ለሌሎች የማይመች I can give you በጣም የሚመቹ መንፈሳችሁን ማንቃት የሚችል ነው። ለአይምሯችሁ ብቻ የሚመች አይደለም፣ መንፈሳችሁን ማንቃት የሚችል በጣም በጣም የሚሆኑ ክርስቲያን እንድትሆኑ የሚያደርጓችሁን ትምህርት ማስተማር ይችላሉ። ይሄኛው ግን ያው ክርስቲያን ያደርጋችኋል። አሜን። ትኩረት። Praise God። ናዝራዊነት በአዲስ ኪዳን ላይ ለምን ይመጣል ከተባለ ምርጫ ስለሆነ ነው። እስኪ ዘሁልቁ ምዕራፍ 6 ላይ እንሂድ። ዘሁልቁ ምዕራፍ 6 ቁጥር 1 ጀምሮ ላንብብ። እግዚአብሔር ያህዌ ሙሴን እንዲህ አለው፣ እስራኤላውያንን ተናገራቸው እንዲህ በላቸው፣ ወንድም ሆነ ሴት፣ ሰማችሁ? እዚህ በብዛት በብዛት የብሉይ ኪዳን ሕግን ስታነቡት ሴትን አግልል ብዙ አያካትታቸው። ይሄኛው ናዝራዊነት ጋር ግን ሲመጣ ወንድ ሆነ ሴት ሆነ ናዝራዊ ይሆን ዘንድ ራሱን ለእግዚአብሔር ለመለየት ስዕለት ቢሳል፣ you see፣ ስዕለት እንዲህ እንዲህ እንዲሆንልኝ አስቤያለሁና እግዚአብሔር እስከተወሰነ ጊዜ ድረስ ራሴን ለይቻለሁ። It's momentary። ናዝራዊነት ሁለት አይነት አለው። አንደኛው ለጊዜ ያክል የተወሰነ ነው። አንደኛው ደግሞ የእድሜ ልክ ነው። ሳምሶን ለምን ያህል ጊዜ ነበረ? እድሜ ልክ ነበረ። እናቱስ ለእርግዝና ወቅት ነበር። ሳሙኤልንም ስታዩት ምንድን ነው? እድሜ ልኩን ናዝራዊ ነበር። ወገኑ ከናዝሬት እኮ አይደለም፣ እድገቱ እኮ ከናዝሬት አይደለም። ግን ምርጫና የተወሰነበት የተመረጠለት ህይወት ምን አደረገው? ናዝራዊ ያደረገው። ወንድም ሆነ ሴት ናዝራዊ ይሆን ዘንድ ራሱን ለእግዚአብሔር ያህዌ ለመለየት ስዕለት ቢሳል ከወይን ጠጅና ከሌላ ከሚያሰክር መጠጥ ይታቀብ። የወይንም ሆነ የሚያሰክር የሌላ መጠጥ ሆምጣጤ አይጠጣ። እንዲሁም የወይን ጭማቂ አይጠጣ። የወይን ፍሬ ሆነ ዘቢብ አይብላ። በናዝራዊነቱ ወቅት ከወይን ተክል የሚገኘው ማንኛውም ነገር የወይኑን ዘር ግልፊፉንም እንኳን ቢሆን አይብላ። ስዕለት ተስሎ ራሱን በለየ ጊዜ ሁሉ ምላጭ ራሱን አይንካው። ለእግዚአብሔር የተለየበት ጊዜ እስኪያበቃ ድረስ የተቀደሰ ይሁን፣ የራስ ጠጉሩንም ያሳድግ። ናዝራዊነት ሕይወት የሚጀምረው መብትን ከመጣል ነው። እዚህ ወይንን መጠጣት መብታቸው ነው። መልካም መልካም ነገር የሚያስብል የሚያስደስትን በወይን ነፍስ ትረካለች። መጽሐፍ ቅዱስ በደንብ ይናገራል። ይሄ ነገር አልከለከላቸውም በብሉይ ኪዳን ላይ። እነኚህ ሰዎች ግን በዚህ ሰዓት ላይ ይመጡና ምን ይላሉ? ከዚህኛው ዓመት ጀምሬ እስከዚህኛው ዓመት ድረስ ምንድን ነኝ ይላሉ? ናዝራዊ ነኝ። በሚመጣው ዘመን ፀጉሬ ምላጭ አይነካውም፣ ወይን ጋር ግንኙነት አይኖረኝም ይላሉ። ሆምጣጤ ነገር አይጠጡም። የወይን ፍሬ ዘቢብ አይበሉም። እነኚህ ነገሮች ለምን እንዴት ምናምን የሚለው ከማብራራላችሁ ይልቅ አንድ ነገር ከዚህ እንማር። የተቆጠበ ሕይወት ይኖራል። የናዝራዊ ትልቁ መለያ ምንድን ነው? የተቆጠበ ሕይወት። እዚህ እግዚአብሔር ይህንን ነገር ሲያስረዳን እንዲህ ነው ያለው። አስቡት፣ አንድ እርጉዝ ሴት ስትሄድ፣ ስትቀመጥ፣ ስትነሳ እንደ ሌላው ሰው መሆን ትችላለች? አጀንዳ በውስጧ ስላለ፣ የእግዚአብሔር ነገር በውስጧ ስላለ እንደፈለገች መሆን አትችልም። ሰው ነች። ለሚመጡት 9 ወራት ግን ከሰው የተለየ እንክብካቤ ያስፈልገዋል።
መቅደስ ሆናለች። ሰው ለተባለ ሕያው ለሆነ ነገር፣ ውስጧ ለሚያድገው ነገር ማደሪያ ስለሆነች፣ ራሱን የቻለ ሰው በውስጧ እያደገ ስለሆነ ምን እያደረገች ነው? ራሷን እየለየች ነው። አበላሏ ይለያል፣ አቀማመጧ ይለያል፣ ተቀምጣ ስትነሳ ይለያል፣ አካሄዷ ይለያል፣ አረማመዷ ይለያል። ሰውነቷ respond የሚሰጠው ለአዲሱ ህይወት ነው። አሜን። Okay። ልክ እንደዛው ደግሞ ሌላ ምሳሌ ልስጣችሁ። በገበያ መካከል ድንችና እንቁላል የያዘ ሰው እኩል አይሮጥም። ልድገምላችሁ። በገበያ መሃል ድንችና እንቁላል የያዘ ሰው እኩል አይሮጥም። ድንች የያዘው ሰውዬ የፈለገ እንደፈለገ መሮጥ ይችላል። የያዘው ነገር ቢወድቅ ይነሳል። እንቁላል የያዘ ሰው አጠገቡ ያለን ሰው ያስጨንቃል። ለአጠገቡ ላለ ሰው ራሱ አይመችም። ታክሲ ውስጥ ምናምን ስትገቡ እንቁላል ተጭኖ አይታችሁ ታውቃላችሁ? እንቁላል ያለው ፌስታል የያዙ ሰዎች አይታችሁ ታውቃላችሁ? ምንድን ነው፣ እንኳን እነሱ ሰው አጠገባቸው ያለው ያስጨንቃል። ቀስ ቀስ ይላሉ። ምንድን ነው ጥንቃቄ የሚያመጣው? የያዙት ነው። ምንድን ነው እርጉዟን ሴት የለያት ከሰው? የተሸከመችው ነገር። እንደፈለጉ መኖር አይቻልም። አዎ፣ ጳውሎስ ሲነግረን፣ ስለዚህ ህይወት ሲነግረን፣ no, don't think ይህንን ህይወት እናንተ enjoy የምታደርጉትን፣ እናንተ አሁን ደብዳቤ የሚያጽፈኝን የኖራችሁበትን ህይወት ስህተቱ ትክክል ነው አይደለም ምናምን ብሎ መከራከሩን ተዉትና እንደተፈቀደልኝ ሁሉ አውቀዋለሁ አላቸው። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅመኝም። ይህ የናዝራዊነት ህይወት በአዲስ ኪዳን ላይ ይሄ ነው እንግዲህ። ሁሉ እንደተፈቀደልህ ታውቃለህ። ሁሉ መብትህ እንደሆነ ታውቃለህ። ምንም ጽድቅህን ቅድስናህን እንደማይነካብህ ታውቀዋለህ። ክርስቶስ ነው ጽድቄ ትላለህ፣ ክርስቶስ ነው ቅድስና ትላለህ። ግን ለዛ ህይወት ምላሽ የተገባው ኑሮ ትኖራለህ። ሃሌሉያ፣ praise God። አቅጣጫን መቀየርና ለያዝነው ህይወት ራስን መስጠት ነው ናዝራዊነት። መንፈሳዊ እድገት መኸር ነው እንጂ ዘር አይደለም። ወይንም ደግሞ መንፈሳዊ የምናመጣቸው ውጤቶች የመኸር፣ የማጨድ ጊዜ ናቸው እንጂ የዘር ጊዜ አይደለም። እዚህ እግዚአብሔር መንፈሳዊነት ወይም መንፈሳዊ አቅሙን፣ ስልጣኑን፣ ኃይሉን ሲለቅልን እሱ ስጦታ አይደለም፣ ስጦታ አይደለም። አንድ ሰው በመጽሐፍ ቅዱስ ታሪክም ሆነ በቤተ ክርስቲያን ታሪክ ውስጥ ልታሳዩኝ አትችሉም። የሆነ መንገድ ሳይጓዝ፣ የሆነ የተሰጠን መንገድ ሳይጓዝ የእግዚአብሔር ክብር በኃይል የተገለጠ። ጸጥ ብሎ normal life ን ኖሮ፣ normal የሆነ ኑሮ ኖሮ extraordinary ውጤት ማምጣት አይቻልም። አልሰማችሁኝ? You see፣ ሽልማት ነው። ትልልቅ መንፈሳዊ መከፈቶች ሽልማት እንጂ ስጦታ አይደለም። ጌታን ስንቀበል ሁላችንም እኩል ነን። ታዲያ ማንም ከማን ለየው ከተባለ በእኔና ሰማይ በተከፈተለት ወይም ደግሞ divine realm ን ከኔ በተሻለ መልኩ access እያደረገ ያለ ሰው ያለው ልዩነት ምንድን ነው ከተባለ አንድ የተሰጠ ህይወት ዘመን ነበር። እኔ ካፌ ለመሄድ ራሴን በሰጠሁበት ጊዜ ላይ እሱ ለጾም ጸሎት ጊዜ ሰጥቶ ነበር። እኔ ፊልም ለማየት ራሴን በሰጠሁበት ጊዜ ላይ እሱ ለመጽሐፍ ቅዱስ ንባብ ራሱን ሰጥቶ ነበረ። ለመጽሐፍቶች ንባብ ራሱን ሰጥቶ ነበር። እያንዳንዱ ብቃት፣ እያንዳንዱ ችሎታ የጊዜ ውጤት ነው። የተሰጠ ጊዜ ውጤት ነው። በሁሉም ሰው፣ በሁሉም professional እና በሁሉም አማተር መሀል የጊዜ ልዩነት ነው ያለው። የተሰጠ ጊዜ ልዩነት ነው ያለው። ክሎሮቫን ያባተነስ you see፣ ሁላችንም keyboard ስናገኝ ያደረግነው ነገር አለ። ከጫፍ እስከ ጫፍ ረግጠነዋል፣ ዞረንበታል። ድምፁ ያላረጋለ keyboard ነክቶ ይሄኛውን ከጫፍ እስከ ጫፍ ያልነካለ የለም። ሁሉም ሰው እንደዛ ነው የሚያደርገው። መጀመሪያ ሁላችንም በቃ impress የሚያደርግ ጸጥ ብለን እንነካካለን። በሱና በጣም ታዋቂ pianist መሀል ያለው ልዩነት ቁጭ ብሎ ከፒያኖ ጋር ያሳለፈው ጊዜ ነው። በእኔና የእግዚአብሔርን ኃይል በኃይል እየገለጠ ያለ ሰው መሀል ያለው ልዩነት የተጸለየበት ጊዜ ነው። መንፈሳዊ ውጤቶችን የእድል ውጤት እንዳታስመስሏቸው። የእድል ውጤት አይደሉም። የስጦታም ውጤት አይደሉም። የሽልማት ጉዳይ ናቸው። ሽልማት ለማን ነው? ለሰራ ሰው ነው። ዕብራውያን ምዕራፍ 11 ቁጥር 6 ምንድን ነው የሚለው? ኦ ሃሌሉያ። ምዕራፍ 11 ቁጥር 5 ወይ 6። Okay። ሄኖክ ሞትን እንዳያይ ከዚህ ዓለም በእምነት ተወሰደ። እግዚአብሔር ስለወሰደው አልተገኘም። ከመወሰዱም በፊት እግዚአብሔርን ደስ እንዳሰኘ ተመስክሮለታል። እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት አይደለም የሚለው? ሄኖክ በምንድን ነው የተመሰከረለት? እግዚአብሔርን ደስ በማሰኘት። ኦ ሃሌሉያ። ደግሞም ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ምክንያቱም ወደ እግዚአብሔር የሚቀርብ ሁሉ እግዚአብሔር መኖሩንና ከልብ ለሚሹት ዋጋ እንደሚሰጥ ማመን አለበት። You see፣ ሄኖክ ምናልባት 20 ሚሊዮን 50 ሚሊዮን ህዝብ ባለበት ዘመን ኖሮ ሊሆን ይችላል። 10 ሚሊዮን የሚሆኑ፣ 5 ሚሊዮን፣ 500 የሚሆኑ፣ በአካባቢውም 10 ሰው ይኖሩ። ከነሱ ሰዎች ምን ተለየ? አካሄዱን ከእግዚአብሔር ጋር አደረገ። ሁሉ የራሱን አካሄድ በሚሄድበት ጊዜ ሄኖክ የት ነህ ሲባል ከእግዚአብሔር ጋር እየሄድኩ ነው ይላል። ይሄ ሰውዬ supernaturally ማንም አድርጎት የማያውቀውን ነገር ነው ያደረገው። Totally እግዚአብሔር ለሱ በዚህ ምድር ላይ ለሄኖክ ቦታ ታጣለት። ተረድታችሁኛል? ይሄኛው አካሉን ይዞ በዚህ ምድር ላይ ምንም አይነት purpose ታጣለት። ጊዜው እጅግ ቀድሞ አለፈ። እግዚአብሔር ምን አደረገ? ከምድር አኗኗር ይልቅ ለሰማይ አኗኗር ቀርበሃልና ተቀላቀል። በጣም push አድርጎ ሄደ። ከሰው በተለየ መልኩ push አድርጎ ወደ እግዚአብሔር ቀረበ። You see፣ ስለ እግዚአብሔርና ስለ ሰይጣን በሚያወሩ ሰዎች መሃል ያለውም ልዩነት ይሄ ነው። ሰማችሁኝ? በጣም ስለ እግዚአብሔርና ስለ ሰይጣን ትኩረት አድርገው በሚያወሩ ሰዎች መሃል ያለው ልዩነትም ይሄ ነው። ሰይጣንን ምን አድርጉት ይላል? ተቃውሙት፣ ከእናንተ ይሸሻል። ወደ እግዚአብሔር ደግሞ ቅረብ፣ ወደ እናንተ ይቀርባል። By the way፣ ይህንን ነገር እግዚአብሔር ልክ ስትቀርቡት አንድ እርምጃ እሱም አንድ እርምጃ እንደሚራመድላችሁ አታስቡ። ወይንም ደግሞ ሰይጣንን ዞር በል ዞር በል በማለት አይደለም ይሄኛው context የሚያወራው። ሰይጣንን by default በእግዚአብሔር ቃል መሰረት ስትቃወሙት ያው process ወደ እግዚአብሔር መቅረብ ነው። አሜን። ብዙ ሰዎች ወደ እግዚአብሔር በመቅረብ ሰይጣንን እንደሚቃወሙት አሉ። ሰይጣንን መቃወም ወደ እግዚአብሔር መቅረብ እንደሆነ ነው። ሃሌሉያ። Alright፣ ጊዜ እንዳንወስድ በደንብ አድርገን እዚህ ላይ ከመቆየት ይልቅ ልፍጠንላችሁ። ሽልማት ነው። ራስን መለየት፣ በተወሰኑ የትጋት መንገድ መመራት ከተለምዶ ክርስትና አውጥቶ በጥሪ ከፍታ ላይ የሚወስድ ውሳኔ ነው። ልድገምላችሁ። ራስን መለየት፣ በተወሰኑ የትጋት መንገድ ራስን መምራት ከተለምዶ ክርስትና አውጥቶ በጥሪ ከፍታ ላይ የሚወስድ የግል ውሳኔ ነው። አሜን። አንደኛ ዜና ምዕራፍ 29። ይሄ ነገር፣ ይሄ የተሰጠ ህይወት ማህበራዊ ወይንም ደግሞ በ community ደረጃ ማምጣት ይቻላል። በ community ደረጃ ማምጣት ይቻላል። የግለሰብ መሆን ብቻ አይጠበቅበትም። ለምን? እግዚአብሔር የነገረኝ የመንፈሳዊ እንቅስቃሴ ከዚህ በፊት የነበሩትን revival የሚባሉትን በዘመናት መካከል እግዚአብሔር ራሱን የገለጠበት፣ ሕያውነቱን የገለጠበትን ዘመናት ስታዩ አንድ ሰው ነበረ የሚታየው፣ except 1906ቱ፣ እሱንም የተወሰኑ ሰዎች የታዩበት፣ የምናውቃቸው የተወሰኑ ሰዎች የታዩበት ያ revival ውጪ አብዛኛውን revival ላይ ስትመለከቱ ምንድን ነው የምናየው? አንድ ሰው ነው የምናየው። ጃኮ ኤ ካትሪን ኩልማን፣ ኦራል ሮበርትስ፣ ቻርለስ ግራሃም ፎክስ፣ ኬኔት ሄገን፣ ስፐርጅን፣ እያንዳንዱን አሁን የጠራሁላችሁ ሰዎች የሆነ ዘመን ላይ revival በእነሱ የተገለጠ፣ የእግዚአብሔር ክንድ በእነሱ የተገለጠ፣ የእግዚአብሔርን ሕያውነት ለትውልዳቸው ያሳዩ ሰዎች ነው። በ1906 ትንሽ ለየት የሚለው አዙሳ Street Revival። አዙሳ Street Revival ማለት አሁን የሲኦል ትንሿ ክፍል የምትመስለዋ ሎስ አንጀለስ ከተማ ውስጥ ያለ መንገድ ነው። የሚገርማችሁ ይህ church የተጀመረው አዙሳ ላይ በማን ነው ከተባለ የባሪያ የልጅ ልጅ ከሆነው ዊሊያም ጄ ሲሞር በሚባል ሰው ነው። እነኚህ ብዙ class ኦችን ከዚህ ቀጥሎ ሳስተምራችሁ የማወራችሁ ከእግዚአብሔር ፊት ከእግዚአብሔር እጅን ስለገለጠባቸው ሰዎች ነው። ስለ ጸለዩ ሰዎች፣ ስለ ተጉ ሰዎች ነው ማስተምራችሁ። ይኸውላችሁ ዊሊያም ጄ ሲሞር የባሪያ ልጅ ነው። የባሪያ ልጅ ልጅ ነው። መጽሐፍ ቅዱስን ሲማር የነበረው ይሄ ሰውዬ ክልክል ስለነበረ፣ ለጥቁሮች የተከለከለ ስለነበረ፣ ነጮች ሲማሩ theology college church ውስጥ ሲማሩ በመስኮት በኩል ነበር የተማሩ። You see፣ ፍላጎት ረሃቡን ተመለከታችሁት? ይህንን ሰውዬ የሚገርመኝ ነገር አንድ ነገር ነው። ይህንን ሰውዬ እግዚአብሔር ተመለከተ። ነገር ግን የአዙሳ Street Revival ን ልዩ የሚያደርገው ነገር tangible እሳት እንኳን ሲገለጥ የሚታይ የእግዚአብሔርን እሳት በአይን ሰዎች ያዩት እሳት የተገለጠበትን ስታዩ ሙሉ ቸርቹ ፈዋሽ ነበር። አይን እንደዚህ እንደዚህ የሌለ አይን እግዚአብሔር ሲፈጥር የነበረው ገና በምንድን ነው ስሙ አይደለም፣ ልክ የአገልግሎት ሰዓት ላይ እጅ እየጫነ አይደለም። ልክ ፕሮግራም ላይ ሰዎች ሲመጡ ምን ይሆን ነበረ? እግዚአብሔር የፈውስ ክንዱን ስለሚገልጥ ህፃናት የ13 ዓመት ልጅ ነች እንግዲህ እጅ ጭና አይን የሌለው፣ not አይን የጠፋውን አይደለም ያልኳችሁ፣ የሌለው በቃ አጥንቱ ብቻ የቀረው፣ ሶኬቱ ብቻ የቀረው እሱ ይፈጠር ነበር። ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ያው ይሰራል። ሕያው አምላክ ነው እኮ የምናመልከው። ያ community ላይ ምንድን ነው የተከሰተው? ምን ተፈጠረ ብላችሁ ልክ ስታዩ እና community setup ላይ ራሳቸውን ለጸሎት የሰጡ ሰዎች ነበሩ። ሃሌሉያ። አንደኛ ዜና ምዕራፍ 29 ቁጥር 1 ጀምሮ ቀድማችሁን እያወጣችሁ ከሆነ ንገሩ። ዛሬ ብዙ ረዳት ያስፈልገኛል። 29 ከ1 ጀምሬ ላንብብ። So ይሄ እንዴት ለ revival እንደተዘጋጁ ነው። እስራኤል ከድንኳን ዘመን ወደ ቤተ መቅደስ የተሸጋገረችበት transitional period ነው። የእግዚአብሔር ኃያል ክንድ የተገለጠበት ዘመን እንደዛ የለም። ለምን ከተባለ አገልጋዮቹ ራሱ ማገልገል እስከማይችሉ ድረስ የእግዚአብሔር ክብር ቤቱን የሞላበት ዘመን። ከዛ በፊት የሆነን ታሪክ ነው ግን ምነግራችሁ። ሰዎች የሚመስላቸው መቅደሱ ስላማረ የተገለጠ ነው እግዚአብሔር የሚመስላቸው፣ ግን የተሰጡ ሰዎች፣ consecrate ራሳቸውን ያደረጉ ሰዎች ከአንድ ሰው ጋር አብሮ ስለተባበሩ። ምንድን ነው የተከሰተው ካላችሁ ዳዊት ከመሞቱ በፊት ሰለሞንን አነገሰው። ሰለሞንን ካነገሰው በኋላ አንድ ነገርን አደረገ። እኔ ተከልክያለሁ፣ እኔ ያልተፈቀደልኝ ነገር አለ፣ እኔ እንድገባበት ያልተሰጠኝ ነገር አለ። ምንድን ነው እሱ? መቅደሱን መስራት።
በሕይወቴ ዘመን ሁሉ ተመኘው፣ እንዴት እኔ በአማረ ቦታ እየኖርኩኝ የእግዚአብሔር ታቦት እንዴት በድንኳን ያድራል ብዬ ተመኘው። ነገር ግን አልተፈቀደልኝም። ማን ይሰራል ተብያለሁ? ሰለሞን ይሰራል ተብያለሁ። ታዲያ አለና ለእግዚአብሔር ከዚያም ንጉሥ ዳዊት ለመላው ጉባኤ እንዲህ አለ፣ እግዚአብሔር የመረጠው ልጄ ሰለሞን ገና ወጣትና ልምድ የሌለው ነው። ይህ ታላቅ ሕንፃ የሚሰራው ለሰው ሳይሆን ለማን ነው? ለእግዚአብሔር አምላክ በመሆኑ ስራው ከባድ ነው። እኔም ያለኝን ሀብት ለአምላኬ ቤተ መቅደስ ለወርቁ ስራ ወርቁን፣ ለብሩም ስራ ብሩን፣ ለነሐሱም ስራ ነሐሱን፣ ለብረቱ ስራ ብረቱን፣ ለእንጨቱ ስራ እንጨቱን፣ እንዲሁም ለፈርጥ የሚሆነውን መርግድ፣ ኬልቄዶን፣ ልዩ ልዩ ህብር ያላቸውን የከበሩ ድንጋዮች፣ ማንኛውም አይነት የሚያምር ድንጋይና እብነበረድ ይህንን ሁሉ በብዛት አዘጋጅቻለሁ። Can you imagine? ተከልክሎ ራሱ ያዘጋጃል። ከዚህ በቀር ለአምላኬ ቤት ካለኝ ፍቅር የተነሳ፣ ሃሌሉያ ሃሌሉያ፣ ለዚህ ለተቀደሰ ቤት ከዚህ በፊት ከሰጠሁት በተጨማሪ፣ ከዚህ በፊት እንግዲህ ሰጥቷል። ለዚሁ ለእግዚአብሔር ቤተ መቅደስ የግል ሀብቴ የሆነውን ወርቅና ብር እሰጣለሁ። ይህም 3000 መክሊት የኦፌር ወርቅና 7000 መክሊት ንጹሕ ብር ለቤተ መቅደሱ የግድግዳ ግንብ ማስጌጫ፣ እንዲሁም ለወርቁ ስራ ለብሩ ስራ በባለሙያዎች ለሚሰራው ስራ ሁሉ የሚሆን ነው። ክፍያ ራሱ ቀድሞ ከፈላቸው። ከዛ ግን እንዲጠየቃቸው ዳዊት ህዝብ እንግዲህ ያረጀው ዳዊት ሽማግሌው ዳዊት ምን ብሎ ጠየቃቸው? ታዲያ ዛሬ ራሱን ለእግዚአብሔር ለመቀደስ ፈቃደኛ የሚሆን ማን ነው? ይሄ ስራ ውስጥ join ማድረግ የሚፈልግ ማን ነው? እንደዚህ አይነት ነገሮች አብዛኛውን ጊዜ እግዚአብሔር ለአንድ አገልጋይ ነው የሚሰጠው። ናዝራዊውን እንድን ካለ ለአንድ ለግለሰብ ነው የሚሰጠው። ግን as a community ሊያስነሳው ላለ እሳት እንደ ማህበር እንደ ህዝቡ ሊያስነሳው ላለ እንቅስቃሴ የመጀመሪያ ጥሪ የሚያደርገው ለማን ነው? ለህዝቡ ጥሪ ያደርጋል። ለምንድን ነው ከተባለ ላሳያችሁ። ሚልኪያስ ላይ እንሂድ፣ ፈጠን ፈጠን እያለ ሚልኪያስ ላይ ምዕራፍ 3 ቁጥር 16 የመጨረሻው የብሉይ ኪዳን መጽሐፍ 3:16 እንዲህ ይላል። በዚያን ጊዜ እግዚአብሔርን የሚፈሩ ሰዎች እርስ በርሳቸው ተነጋገሩ፣ እግዚአብሔርም አደመጠ። እግዚአብሔር ምን አደረገ? አደመጠ፣ ሰማቸውም። እግዚአብሔርን ለሚፈሩና ስሙን ለሚያከብሩ በእርሱ ፊት የመታሰቢያ መጽሐፍ ተጻፈ። 17 እኔ በምሰራበት ቀን እነርሱ የገዛ ገንዘቤ ይሆናሉ ይላል እግዚአብሔር ጸባዖት። አባት የሚያገለግለውን ልጁን እንደሚታደግ ሁሉ እኔም እታደጋቸዋለሁ። በዚያን ጊዜ እንደገና በጻድቁና በኃጢአተኛው መካከል እግዚአብሔርን በሚያገለግለውና በማያገለግለው መካከል ያለውን ልዩነት ታያላችሁ። ይህ ልዩነት ይፈጠራል አለ እግዚአብሔር። እነኚህ ሰዎች ግን በምን ጊዜ ነበረ ሲታመኑ የነበረው? ላሳያችሁ። ሙሉ የሚልኪያስ መጽሐፍን revise ልስጣችሁ። ምዕራፍ 1 ቁጥር 8 ላይ ስታነቡ ካህናቶቹ ሌዋውያኖቹ የረከሰን መስዋዕት ያቀርቡ ነበረ። በእግዚአብሔር ፊት የረከሰ የተዋረደን አንካሳ፣ ሽባ፣ እውርን መስዋዕት ያቀርቡ ነበረ። ለእግዚአብሔር ቤት የማይገባውን የረከሰውን መስዋዕት ያቀርቡ ነበረ። ምዕራፍ 2 ቁጥር 8 ደግሞ ስታነቡ ሚልኪያስ ምን ይላል? የስህተት ትምህርት ገብቶ ነበረ። የስህተት ትምህርት፣ እልም ያለ የስህተት ትምህርት ውስጥ ገብተው ነበረ። ምዕራፍ 2 ቁጥር 13 እና 14ን ስታነቡ ደግሞ ለኪዳናቸው አይታመኑም፣ ለሚስቶቻቸው አይታመኑም ካህናቶቹ። ህዝቡም የእነርሱን ፈለግ ተከትሎ የጠፋ ነበር። ከሁሉም ደግሞ የከፋው እግዚአብሔርን በማማት ላይ ነበሩ። እግዚአብሔርን እያሙት ነበረ። ምዕራፍ 3 ቁጥር 13 እና 14ን ስታነቡ እግዚአብሔርን ማገልገል፣ ለእግዚአብሔር መገዛት፣ በቀጥተኛው መንገድ መሄድ ኪሳራ ነው። ምን ይረባል?
ምን አይነት ከንቱነት ነው? በዚህ ዘመን እናገልግል ትላላችሁ? Smart ሁኑ እንጂ ብለው እግዚአብሔርን ስሙን ያጠፉት ነበር። ምዕራፍ 2 ቁጥር 2 እና 9ን ስታነቡ እግዚአብሔር በነዛ አገልግሎት ላይ ፍርድን ሲያወጣ ታያላችሁ። እለያለሁ አለ። እዚህኛው ምዕራፍ 3 ላይ ደግሞ መጣና ምዕራፍ 3 ቁጥር 18 ላይ ምን አለ? እለያለሁ፣ በሚያገለግለውና በማያገለግለው መካከል ልዩነት ፈጥራለሁ አለ። እነዚህ ሰዎች ግን እግዚአብሔር ምን አለ? እግዚአብሔር የሚፈሩ ሰዎች ምን አደረጉ? በዚያን ጊዜ እግዚአብሔርን የሚፈሩ ሰዎች እርስ በርሳቸው ምን አደረጉ? ተነጋገሩ፣ fellowship አደረጉ። እግዚአብሔር ደግሞ ምን አደረገ? አደመጠ፣ ሰማቸው። እግዚአብሔርን ለሚፈሩ ስሙን ለሚያከብሩ በእርሱ ፊት የመታሰቢያ መጽሐፍ ተጻፈ። እግዚአብሔር የሆነ መዝገብ ላይ ልክ እንደ ድር አይደለም የጻፋቸው፣ ልብ ውስጥ ነው የጻፋቸው። ለምን? የምሰራበት ጊዜ አለ። Season ኑ አሁን እነኚህ ሰዎች እስኪጨርሱ እየተጠበቀ ነው። ምን እርኩሱን የሚያቀርቡ፣ እግዚአብሔርን ማገልገል ከንቱ ነው የሚሉ፣ ለኪዳናቸው የማይታመኑ ሰዎች አሁን ከፍ ከፍ ብለው የታዩበት ጊዜ ነው። ስለዚህ this is my time በምልበት ጊዜ ላይ እንደገና አዲስ ትውልድን አይደለም ማመጣው። እነኚህ ሰዎች የ reward ጊዜያቸው ነው። You see፣ እነኚህ ሰዎች ልክ ሲታዩ ሞኝ ነው የሚመስሉት። መዝሙር 73 ላይ እንደምናነበው በቃ በቅንነት የሚሄዱ፣ እግዚአብሔርን በመፈለግ የሚሄዱ ሰዎች እንደ ሞኝ የሚታዩበት ጊዜ፣ እንደ ጅል የሚታዩበት ጊዜ፣ እነዛን ሁሉ ዘመናት ታልፉና አለ ልክ በምሰራበት ጊዜ እግዚአብሔር ልክ እንደ currency ብር ወርቅ ሰው እንደሚጠቀም፣ ለግብይት እንደሚጠቀም እግዚአብሔር መስራት ሲፈልግ ማንን ነው የሚልከው? እነዛን ሰዎች ነው የሚልከው። እኔ ነኝ በሉ እስኪ። በዚህ መጽሐፍ ውስጥ፣ በመታሰቢያው መጽሐፍ ውስጥ እኔ አለሁ። ሃሌሉያ። እንዴት ወደዚህ ጥሪ ራሴን ማስገባት እችላለሁ? ሶስት መንገድ፣ ሶስት ተግባራዊ መንገዶች። ማክሰኞም ይሄኛውን part ሳስተምራችሁ ነበረ፣ ግን ዛሬ ደግሜ ባስተምራችሁ ስለሚጠቅማችሁ አይድከማችሁ። የመጀመሪያው ነገር ምንድን ነው ካላችሁ እውነተኛ ረሃብና ጥማት። መንፈሳዊ ዓለም ላይ ያልተራበ አይጠግብም፣ ያልተጠማ አይረካም። ያልፈለጋችሁትን አታገኙም። እግዚአብሔር እንደሚያስፈልጋችሁ ራሱ እያወቀ ስለ ህብረት ግንኙነት ሲል ምን ያደርጋል? አልጠየቃችሁምና አልተቀበላችሁም ይላቸው። መዝጊያን አንኳኩ ይከፈትላችኋል። ከበሩ ጀርባ እናንተ እንዳላችሁ ሳያውቅ አይደለም፣ የማንኳኳቱን ህብረት የሚወድ አምላክ ስላለ። ሃሌሉያ። የሚያስፈልጋችሁን ሳያውቅ ቀርቶ ሳይሆን የመጠየቁን ህብረት የሚወድ አባት ስላለ። Praise God። ሃሌሉያ። እውነተኛ ረሃብ በሉ እስኪ፣ እውነተኛ ጥማት። ለምንድን ነው እውነተኛ ረሃብና ጥማት ብቻ ለምን እውነተኛ የምትለዋን ቃል ለምን ጨመር ካላችሁ አንድ ነው ልዩነቱ። አንዳንድ ረሃቦች በማግኘት ያልቃሉ፣ በክስተቶች ውስጥ ይረካሉ። ይሄኛው ግን የማያቆም ሂደታዊ ረሃብ ነው። የማያቆም ዘወትር የሚቀጥል ረሃብ ነው። ሃሌሉያ። ኤርምያስ 29:13። ክርስቲያን በምን መለየት አለበት በዚህ ዘመን ከተባለ በብዙ መዝሙሮቹ ሳይሆን በብዙ ረሃቡ ነው። ለምንድን ነው ወደዚህ ጉዞ መሄድ የሚያስፈልግን ከተባለ ስላልረካን ነው። አሁን በተገለጠው የእግዚአብሔር እጅ፣ አሁን ባለው የእግዚአብሔር ኃይል እርካታ ስለሌለ ነው። አሜን። እኔ አልረካውኝም። እናንተ ከረካችሁ በጣም ይቅርታ አዝንላችኋል። ቁጥር 13፣ ቁጥር 12 ጀምሬ ላንብብ። Sorry፣ በአዲስ መደበኛ ትርጉም ነው። እናንተም ትጠሩኛላችሁ፣ ቀርባችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተ ትፈልጉኛላችሁ፣ በፍጹም ልባችሁ ከፈለጋችሁ ታገኙኛላችሁ፣ እኔም እገኝላችኋለሁ ይላል እግዚአብሔር። ፍጹም ረሃብ ፍጹም ልብን ይሰጣል። ፍጹም ረሃብ አሁን ኤላይ የሚያጠግቡት ምግብ እኔ ጋር ብቻ እንደሆነ ካወቀ፣ እኔ ደግሞ ያዝኩት፣ እኔ ውስጥ ከተደበቀ ልመና የአየር ያህል አይሆንብህም። ከጀርባክ ደግሞ ቤተሰብ ሲኖር አስብ፣ ይኖራል ሰው ሚስትህን አስብና ከዛ በኋላ ምንድን ነው የሚሆነው? ጥያቄው እያየለ ይሄዳል። ተርበህ በቃ ብሞትም ችግር የለውም ትላለህ። ከጀርባህ ሰው ሲኖር በጣም ነው የሚከብደው። እጅግ አስጨናቂ ነው። የረሃቡ መጠን ከፍ ይላል። የጥያቄው መጠን ከፍ ይላል። ሌላ ነገር ምድር ላይ እንዳልተፈጠረ አድርጎ ያስጠይቃል። You see፣ የጥያቄያችን መጠን በደባሎች የተሸፈነ ከሆነ፣ ልባችን ውስጥ ባለ ደባል የተሸፈነ ከሆነ ፍጹም ጥያቄ አይደለም፣ ፍጹም ረሃብ አይደለም የገባብን። በእሾህ ውስጥ እንደታጠረው፣ በእሾህ አማካኝነት ፍሬ ማፍራት እንደከበደው እንደዛው ዘር የሚታጠሩ፣ የማይበቅሉ፣ ወደ ፍሬያማነት መጥተው ፍሬያቸው ግን ወደ መበላት የማይበቃ ብዙ ዘሮች አሉ። ለምን? አብሯቸው እንዲያድጉ የተፈቀደላቸው ነገሮች አሉ። You see፣ ግን ልባችሁን ፍጹም አድርጋችሁ፣ ፍጹም ማለት ሌላ ነገርን ሳታስገቡ አንድ ነገር፣ አንድ ነገር ብቻ፣ አንድ ነገር ብቻ ከሆነ ጥያቄያችሁ እሱን ታገኙታላችሁ። ረሃባችሁ ምንድን ነው? ረሃባችሁ ምንድን ነው? ጥማታችሁ ምንድን ነው? ኢየሱስ ማቴዎስ ምዕራፍ 5 ቁጥር 6 ላይ እንዳለ ጽድቅን የሚራቡ ብፁዓን ናቸው አለ። ምን ያደርጋሉ? ይጠግባሉ። ጽድቅን የሚለውን ቃል ግን define ማድረግ አለብን። የእግዚአብሔር መንግስት ምንድን ነው አለ? ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ደስታ ነው። ከዛ በኋላ ደግሞ ስለ መራብና ስለ ፍለጋ ቅደም ተከተል ኢየሱስ ሲነግረን ምን አለ? አስቀድማችሁ የእግዚአብሔርን መንግስትና ጽድቁን ፈልጉ፣ እሹ ይላል። እሹ የሚለውን ቃል ወደዋለሁ ፈልጉ ከሚለው በላይ ለምን መሰላችሁ? የ desire ን ግለት፣ የፍላጎትን ግለት ነው የሚያሳየው። ምን ያህል ጸሎት ላይ ልክ ስትንበረከኩ ከምትጠይቁት ባለፈ ሕያው እግዚአብሔርን የምትፈልጉት ከጸሎት ጥያቄያችሁ ጸሎትን ልክ ልጅን ሄደህ ሱቅ ግዛልኝ እንደምትሉት የሆነን ፍላጎታችሁን የሚያመጣ እንደ ሕፃን ልጅ አደርጋችሁ ነው treat እያደረጋችሁ ያለው ወይንስ ደግሞ የእግዚአብሔርን መገኘትን experience የምታደርጉበት መድረካችሁ ነው? አብዛኛው የክርስቲያን ጸሎት መልስ የማያገኘው ጥያቄው ትክክል ስላልሆነ ነው፣ ወይም ችግሩን ስላልተረዳ ነው። አስቀድሞ ማወቅ ያለበት ወይም አስቀድሞ መፈለግ ያለበትን ስለማይፈልግ መልስ አያገኝም። በሩ እዛ ሆኖ ሲጋር ማንኳኳስ የመከፈቱ መጠን ከዜሮ በታች ነው። ለምንድን ነው ከተባለ ችግሩ አንዳንድ ሰዎች የሚመስላቸው ችግር ያለው ህይወታቸው ላይ የፋይናንስ ችግር ይመስላቸዋል። ህይወታቸው ላይ የጤንነት ችግር ያለ ይመስላቸዋል። ነገር ግን ያለው እግዚአብሔርን የመፈለግ ችግር ነው። አንዳንድ ሰዎች በምድረ በዳ ውስጥ እያለፉ ያሉበት ምክንያት ፍለጋን ሊያሳያቸው እግዚአብሔር የሚወደውን ልጅ ይጠራዋል። ሁልጊዜ ሁልጊዜ ይጠራዋል። ወደ ምን ከተባለ ወደ ምሽግ ስፍራ፣ እግዚአብሔር የሚሸሽግበት ስፍራ፣ መከለያ ነው። ሁሉን የሚችል አምላክ ጥላ ውስጥ እንድታድር ጥሪ ይቀርብልሃል። There is a dwelling place። እዛ ውስጥ ለመግባት ረሃብ ከሌለክ እግዚአብሔር ትንቢተ አሞጽ በጣም ከሚገረምበት ነገሮች ውስጥ ምንድን ነው መሰላችሁ? እቺ ሴት እግዚአብሔር ያቀበላት ነበረ ላለመውሰድ ሁሉ ነገር የሰጣት፣ እሷ ግን አትራፍሮት ነበር የሚመስላት። ከዛ ሞተችባቸው ከነዛ ሰዎች ይመስላት ነበረ። እግዚአብሔር ግን መጨረሻ ላይ እንዲህ አላት፣ አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ፣ ከዛስ ለልቧ እናገራታለሁ። ሃሌሉያ። You see፣ አንዳንድ situation ኦችን ከመንፈሳዊ አንጻር፣ ከመንፈሳዊ መነጽር ተመልከቷቸው። ምን አይነት season ውስጥ ነው ያለሁት? እግዚአብሔርን የመፈለግ season ውስጥ ሆኜ ጉዳዮቼን የመፈለግ ጊዜ ውስጥ እንዳልገባ መጠንቀቅ አለብኝ። ነህምያ እኮ በህዝቡ መሀል ተቆጥቶ የጮኸው እናንተ የእግዚአብሔርን ቤተ መቅደስ የመስሪያ ጊዜ ሆኖ ሳለ የራሳችሁን ቤት እንዴት ትሰራላችሁ ያላቸው ትዝ አላችሁ? Season ኦች አሉ።
ለምን አልሆነልኝም፣ ለምን አልተሳካልኝም ብለው ሲጠይቁ ቤትን ሰርተው የማይሆንላቸው ምክንያት እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይደክማል። እግዚአብሔር ደግሞ በሰው ሰዓት አይገባም፣ በራሱ ሰዓት ነው የሚሰራው። ሰዓቱ የኔ ቤት መስሪያ ነው ካለ፣ ሰዓቱ የትጋት ነው ካለ፣ ሰዓቱ የመጸለይ ነው ካለ ጸልይ። ቤትህን ዝጋ፣ ስልክህን አጥፋ፣ ችግር የለውም። የሚደውሉ ሰዎች ጥንቅር ይበሉ። እግዚአብሔር ነው reward። ደውሎ ሊሰጡ የሚችሉት ነገር መጥፎ ዜና ወይ መልካም ዜና ነው ወይም ወሬ ነው። እግዚአብሔር ጋር ግን ስትሆን ለዓለም መፍትሄ ትሆናለህ። ሃሌሉያ። ለመሰላችሁ አብዛኛው ሰው የላችሁ የ generation መፍትሄ መሆን የሚችለው እሱ መፍትሄ ሲያገኝ ነው። You see፣ አንዳንድ የጸሎት ቦታችሁ እናንተን ወደ ጲኔል ያመጣችኋል። ከያዕቆብነት ወደ እስራኤልነት ያመጣችኋል። ሃሌሉያ። ከስትራቴጂ አካሄድ ወደ divine agenda ያስገባችኋል። በእቅድና በስትራቴጂ የተመራ ግድብ ከሆነ ህይወት ወደ ዘላለማዊ እግዚአብሔራዊ እቅድ ውስጥ ይከታችኋል። You see፣ ጴኒኤል ላይ የሆነለት ለያዕቆብ ይሄ ነበረ። ለብቻው ሆነ፣ አሻገረ፣ ከፋፈለ ምናምን ምናምንና ስትራቴጂ እኮ እንዳለ ነው። ከፋፍሏል። በዚህ ብጠቃ በዚህ ይመጣብኛል፣ እነኝህ እንኳን ያምልጡልኝ ብሎ አሰባችሁ የጭካኔውን ብዛት እነኚህ መጀመሪያ ይመቱ እነዛ ይትረፉልኝ ብሎ ይለያቸው። ስትራቴጂ ወጥቶ ነበር። ግን ምን አደረገ? ይህም አላወጣም። ከእግዚአብሔር ጋር ታገለ። ለብቻውን ቀረና ታገለ። You see፣ የሁለት ክፍል ሰራዊት ባለቤት ሆኖ ብቻውን መሆን ይቻላል። እግዚአብሔር you see፣ እግዚአብሔር ለብቻውን ሆኖ ድንጋይ ትራሱ ሆኖለት ተገለጠለት። እግዚአብሔር በዚህ ስፍራ ነበር፣ እኔ አላወቅኩም ማለት ቤቴል። ጴኒኤል ላይ ግን አይኖርም። ይህንን ጠረን አውቀዋለሁ፣ ይህንን መዓዛ አውቀዋለሁ። ይሄ መባረክ የሚችለው የአባቶቼ አምላክ ነው። You see፣ የዛን ሰዓት ላይ ከያዕቆብነት ወደ እስራኤልነት ብቻ አይደለም የወጣው፣ የእሱ ነፃነት የትውልድን ነፃነት ይዞ የወጣው። Generation መፈታት የሚችለው በታገልን ቁጥር ነው። አይናፋር ክርስትና አይሰራም። እዚህ ጋር ሰውን የማፈርና ሰውን የመፍራት ክርስትና እዚህ ጋር አይሰራም። የአረመኔነት ያህል ጭካኔ የተሞላበት ክርስትና ነው እዚህ ጋር የሚሰራው። ሃሌሉያ። ትልልቅ መስዋዕትነት ትልልቅ ውጤትን ያመጣሉ። ሃሌሉያ። ይህንን ቃል ያነበብኩኝ ጊዜ ደነገጥኩት። መደንገጥ ከፍ ያለ ነው። አስባችሁታል? እግዚአብሔር እንዲህ አለ። አገኘው? አንብብልን እስኪ።
የሚያስተውል እግዚአብሔርን የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን
የሚያስተውል፣ አስተዋይ የሆነ፣ የ generation ን ጉዳይ ወደፊት መመልከት የሚችል፣ ከዛስ በኋላ እግዚአብሔርን የሚፈልግ መኖሩን ለማየት እግዚአብሔር ከሰማይ ወደ ሰው ልጆች ተመለከተ። እግዚአብሔር ወደ ምድር ለምንድን ነው የምትመለከተው ሲሉት እኔን የሚፈልግ አስተዋይ ሰው አለ። I want to work with that guy። ከዛ ሰው ጋር ነው መስራት የምፈልገው። አስተዋይ ሰው አለ ወይ? አስተዋይነቱ መገለጫው ምንድን ነው? በዛ ሰዓት ላይ እግዚአብሔርን መፈለጉ ነው። ሃሌሉያ። You see፣ አንዳንድ ትውልድን ስትመሩ፣ ትውልድ ጋር ስትሆኑ፣ ወደፊት መራመድ ስትፈልጉ corrupt ማድረግ አትፈልጉም ያላችሁን ነገር። እንዲህ ነው የሚለው ሐዋርያት ሥራ ምዕራፍ I think 4፣ no፣ 6:4 ላይ ምን ይላል መሰላችሁ? እኛ ግን ለቃሉና ለጸሎት እንተጋለን። መትጋት የሚገባን እንደ አገልጋይ ምንድን ላይ ነው አለ? ቃሉንና ጸሎት ላይ ነው። ምን ላይ ነው እየተጋችሁ ያላችሁት? ማዕድ ይደርሳል። ሌሎች administration ኖች ይደርሳሉ። ጊዜው የምንድን ነው? የቃሉና የጸሎት። ሃሌሉያ። ሃሌሉያ።
ምንድን ነው ረሃባችሁ? ጽድቅን የሚራቡ ይጠግባሉ ካለ የእግዚአብሔርን መንግስት አይታችሁ ከሆነ፣ እንግዲያስ አጋንንት በስሜ የሚወጣ ከሆነ፣ ሙታን የሚነሱ ከሆነ፣ በሽተኞች የሚፈወሱ ከሆነ ኢየሱስ ምን አለ? መንግስተ ሰማይ ሃሌሉያ። ስለዚህ ልክ ስትራቡ ሕያው እግዚአብሔርን መግለጥ፣ ሕያው እግዚአብሔርን ማሳየት ነው ረሃባችሁ። Miracle ኡን አይደለም የምትፈልጉት፣ የሚገለጡትን ነገር አይደለም የምትፈልጉት። እግዚአብሔርን ያለምንም ደባል ከሱም የሆኑትን መልካም ነገሮችን አይደለም፣ በአገልግሎት ስለሚገለጥ ክብርን አይደለም፣ ራሱ ክብር የሆነውን እግዚአብሔርን መፈለግ። ሃሌሉያ። ሁለተኛ ቁልፍ ቁጥር 2 ኤርምያስ 33:3 እንዲህ ይላል፣ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና የማይመረመር ነገር እገልጥልሃለሁ። እግዚአብሔር ነው እንግዲህ የሚመልሰው ነው። መመለስ ከራሱ መጀመር ሲችል ምን አለ? ወደ እኔ ጩህ። እንዴ ለምን ጩኸቱን ፈለገ? የኤርምያስን ጩኸት ለምን ፈለገ? እግዚአብሔር ጉሮሮን የማድከም ስራ ላይ ነው። ያለ ጥልቅ ድምፅ ማሰማት፣ ያለ ጥልቅ ጩኸት፣ ያለ ጥልቅ ጸሎት። You see, cry unto me ሲል እግዚአብሔር ወደ እኔ ጩህ ሲለው ጊዜ በል እያለው አይደለም። ምን እያለው ነው? ነፍስክን በሙሉ አፍስሰህ ጸልይ። ጸሎትክ የላይ ላይ አይደለም፣ ከአንገት በላይ ባለ በድምፅ ብቻ የሚወጣ በንግግር የተሞላ ሳይሆን groan አድርግ፣ ጩህ፣ ድምፅን ፍጠር፣ ወደ እኔ ጩህ፣ ቃላቶችን እስኪያጡብህ ድረስ ወደ እኔ ጠይቅ። ለምንድን ነው? እኔ መመለስ ስለምችል። አንተ ደግሞ የማታውቀውን ነገር ነው ማየት የምትፈልገው። ታላቅ የማይመረመር ነገር ነው ማየት የምትፈልገው። ጸሎት ትልቁ ቁልፉ ነገሩ ምንድን ነው ከተባለ fellowship with the Holy Spirit፣ fellowship ማድረግ ነው፣ ህብረት ነው ቁልፉ። ሃሌሉያ። እነኚህ በምናሳልፋቸው የጾምና የጸሎት ጊዜያችን ላይ እኮ ምንም እኮ አይደለም። ምግብ እኮ መብላት ኃጢአት እኮ አይደለም። ምግብ ማቆም እኮ አይደለም ያቆምነው። Fellowship ኣችን በነፍስ ከልካይነት እንዳትቆም ጊዜያችንን ሙሉ focus ኣችንን ለመስጠት ነው። ሃሌሉያ ሃሌሉያ። Praise Jesus። ጩህ እኔ እመልሳለሁ አለ። 63:1 ባለፈውም ስናነበው ነበረ። ማክሰኞ እያወራነው ነበረ። በኤዶምያስ ምድረ በዳ ላይ ሆነና ዳዊት ጌታ ሆይ አድነኝ፣ አድነኝ፣ አትርፈኝ፣ አትርፈኝ፣ በረሃ ላይ ያለሁት ውሃ ያስፈልገኛል፣ ምግብ ያስፈልገኛል አይደለም ያለው። እንጨትና ውሃ በሌለበት ስፍራ ላይ ናፈ። ስጋዬ እንዴት አንተን እንደተራበች በመቅደሱ ያየሁትን ክብርና ኃይልህን ደግሞ እንዲሁ አይ ዘንድ ናፈቅኩኛል። You see, የምድረ በዳ ጸሎት ሊሆን የሚችለው ምንድን ነው? አትርፈን ጌታ ሆይ፣ ጌታ ሆይ ድረስልን፣ እኔ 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 ማለት ይችላል። ግን አንተ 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 ማለት ጀመረ። Fellowship፣ ጥልቅ የሆነ fellowship ን ፈለገ። ክብር ለኢየሱስ ይሁን። You see, ሉቃስ 18:1 ላይ ኢየሱስ በምሳሌ ያስተምራቸው ጀመረ። ምን ብሎ ነው ምሳሌ የጀመረው? ሰዎች ሳያቋርጡ መጸለይ እንደሚገባቸው ሲያስተምራቸው እንዲህ ጀመረ። በምሳሌ የሚነግራቸው ምንድን ነው? ሳታቋርጡ ጸልዩ። ክፉ ክፉ የሆነ ዳኛ ካለ፣ በሱ ምሳሌ የሚመልስ ካለ እግዚአብሔር እንዴት አብልጦ አይመልስ? አጥብቀው ለሚጠይቁት እንዴት መንፈስ ቅዱስን አይሰጣቸው? ያን አጥብቆ የመጸለይ value ይናገራል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ጳውሎስ የመከረን ነገር ምንድን ነው? ሳታቋርጡ ጸልዩ። ከጸሎት የሚያደክምህ ጓደኛ ካለ ጠላት ነው። የእግዚአብሔር ሰው Apostle ጆሹዋ ሰልማን ሲናገር ይላል፣ ጸሎት አይገልህም ያበረታሃል እንጂ። ጸሎት ምን ያደርግህ? አይገልህም፣ አትሞትም። ሉቃስ 9:29 ላይ ሲናገር ጸሎት ለኢየሱስ ያደረገለትን ነገር እየነገረን ነበረ። ኢየሱስ ነው እንግዲህ 9:29።
ሲጸልይም ሲጸልይም የፊቱ መልክ ተለወጠ፣ ልብሱም ተብለጭልጮ ነጭ ሆነ።
ምን ሲያደርግ? እየሰበከ አይደለም የሚለው፣ እያወራ አይደለም የሚለው፣ እነዛ ሁሉ እኮ አድርጓል። ግን ኢየሱስ ሲጸልይ ምን ሆነ? አካላዊ እንኳን ተጽዕኖ ላይ የሚያመጣ glory shine አደረገበት። የፊቱ መልክ ተለወጠ። Do you remember intimacy ላይ ሙሴ ከቆየ በኋላ ምንድን ነው የሆነው? በጣም intimate ከመሆኑ የተነሳ ፊቱ አበራ። በሕግ እንኳን የነበረ ነገር። ኢየሱስ ደግሞ መጣና የጸጋ መገለጥ የሆነው ኢየሱስ መጣና ምን ልክ ገና ሲጸልይ ምን አደረገ? ፊቱ ማብለጭለጭ ጀመረ። ኦ ራካላ በሐሳት አካባቢ እየጸለይክ ነው። ጌታ ሆይ ጌታ ሆይ አሉና አጋንንት በስምህ አውጥተናል፣ እንዲህ እንዲህ አድርገናል ሲል እናንተ አላውቃችሁም ማለት ነው። Prayer ከሚያደርገው ነገር አንዱ ምንድን ነው መሰላችሁ? ህብረትንና ኃይልን አንድ ላይ ያመጣላቸዋል። ጸሎት ህብረትንና ኃይልን አንድ ላይ ያመጣላቸዋል። ኢየሱስ he was fellowshipping with his father፣ ከሚወደው አባቱ ጋር ህብረትን እያደረገ ነበረ። ነገር ግን በዛ ሰዓት ላይ ምንድን ነው የሆነው? ፊቱ አበራ። ጌታ ሆይ አባቴ ሆይ እነዚህ ሰዎች እንዲያምኑ ፊቴን አብራው አይደለም ያለው። He was just praying። የሚያደርገውን ነገር እያደረገ ነበረ። ህይወቱን እየቀጠለ ነበረ። ግን ምን አደረገው እግዚአብሔር? የፊቱን መልክ ቀየረ። ሃሌሉያ። የሚገለጥብንን ኃይል without fellowship መግለጥ እንችላለን። Relationship ን ግን መሸወድ አንችልም። ጸሎት አቁሞ አንድ አገልጋይ መፈወስ ይችላል። ምን ያህል ይቆያል? እሱ ጥያቄ ውስጥ ነው። ምን ያህል ይቀጥላል? እሱ ጥያቄ ውስጥ ነው። እግዚአብሔር ስለ ጸጋ ስጦታው ስለሚሰጥህ የአገልግሎት ጥሪ አይጸጸትም። ሳምሶን ራሱ ጸጉሩ ከተላጨ በኋላ ምን ይሆን ጀመረ አለ መጽሐፍ ቅዱስ፣ ጸጉሩም ያድግ ጀመረ። Grace grace ነው። ጸጋን እግዚአብሔር የመውሰድና የመመለስ ምናምን ጨዋታ ውስጥ አይደለም ያለው። አሜን። ሌላኛውና እጅግ ወሳኙ ሶስተኛው ቁልፍ ይሄ ነው። የላቀ መንፈሳዊ ብርሃን ወይም መገለጥ። የላቀ መንፈሳዊ ብርሃን ወይንም መገለጥ። ማቴዎስ ምዕራፍ 13 ቁጥር 11 ያለውን እና ብዙ ሰዎች ተሳስተው የሚተረጉሙትን አንድ የመጽሐፍ ቅዱስ ላሳያችሁ፣ የመጽሐፍ ቅዱስ ክፍል ላሳያችሁ። ማቴዎስ 13 ቁጥር 11።
እርሱም መልሶ እንዲህ አላቸው፣ እናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል።
እሺ።
እነርሱ ግን አልተሰጣቸውም።
ቁጥር 12።
ላለው ይሰጠዋል ይበዛለታል፣ ከሌለው ግን ያው ያለው እንኳን ይወሰድበታል።
You see, ብዙ ሰዎች ይሄንን ላለው ይጨመርለታል ሲል ገንዘብ ለሀብታሙ ላይ ይጨመርለታል ምናምን የሚመስላቸው እንደዛ አይደለም። እንደዛ አይደለም። የመንግስተ ሰማይ ቁልፍ፣ የመንግስተ ሰማይ መገለጥ ላለው ሰው ለሱ ይጨመርለታል። ያ መገለጥ ግን ካካል ላለው ሰው ማለት ነው ያለው ያቺ እንኳን ይወሰድበታል። የሌለው ሰው ምን የሚደረግበት ነው? ይወሰድበታል። ለምን? Sustain ማድረግ አይችልም። የተሰጠውን ነገር ይዞ መቆየት አይችልም። ለምን? መገለጥ ብርሃን የለም። ላለው ይጨመርለታል ሲል context ኡን ስታነቡ ምንድን ነው ላለው? ምንድን ነው ያለ? ለእናንተ የተሰጣችሁ ነገር ምንድን ነው አለ? ለእናንተ የመንግስተ ሰማይ ሚስጥር ማወቅ ተሰጥቷችኋል፣ ለእነርሱ አልተሰጣቸውም። እናንተ ስላላችሁ ህይወታችሁ ላይ የሚጨመር ነገር አለ። ህይወታችሁ ላይ የሚገለጥ ነገር አለ። ለማን ነው የሚገለጠው? ላለው ነው። ሚስጥር ላለው ነው። የመንግስተ ሰማይ ሚስጥር ላለው ሰው ይጨመርለታል። የሌለው ሰው ያው ያለችው እንኳን በጥረት እንኳን ያመጣው ነገር እንኳን ይወሰድበታል። You see, መንፈሳዊ ሚስጥርን መፈለግ ወሳኝነቱ እዚህ ጋር ነው። ለዛ እኮ ነው ኤፌሶን ምዕራፍ 1 ቁጥር 15 17 ጀምሮ ያለውን ማጸለያችሁ እንደ ዳዊት ማስደግማችሁ እኮ ለዛ ነው።
ዓይናችሁ በብርሃን እንዲጥለቀለቅ። ሃሌሉያ! የክብር አባት የጌታ ኢየሱስ ክርስቶስ አምላክ እርሱን ከማወቅ የጥበብና የመገለጥ መንፈስ እንዲሰጠኝ እኮ የምንልበት ምክንያት ያ ነው። ሚስጥሩ፣ የመጨመር ሚስጥሩ እሱ ነው። የእግዚአብሔር መንግስት ውስጥ ገብታችሁ increase ማድረግ ከፈለጋችሁ you need to have a revelation. Without revelation there is no progress. ኦ ሃሌሉያ። ኢዮብ 29 ላይ ምን ይላል? ቁጥር 1 ጀምሮ ላንብብላችሁ። ኢዮብም እንዲህ ሲል ንግግሩን ቀጠለ። ይሄ ሰውዬ ለምን እንደ ህይወቱ ያማረ እንደነበረ፣ በመጀመሪያው የህይወቱ ክፍል ላይ ምን ያህል ውብ ህይወት እንደነበረውና የዛ ነገር አመጣጡና ሂደቱን እየነገራቸው ነበረ። በእግዚአብሔር የተጠበቅኩበትን ዘመን ያለፈውንም ወራት ምንኛ ተመኘው አለ። ያን ጊዜ ቁጥር 3 በጣም ቁልፍ ነገር ነው የሚያወራን። እስከ ቁጥር 9 10 ድረስ አነብላችኋለሁ። ሁለት አይነት ብርሃኖችን ይነግረናል። ያን ጊዜ መብራቱ በራሴ ላይ ነበረ፣ በብርሃኑም በጨለማ ውስጥ አልፌ እሄድ ነበረ። ሁለት ነገሮች፣ ውስጣዊ ብርሃንና መንገድን direction ን የሚያሳይ ብርሃን ነበረኛል። መዝሙረ ዳዊት 119 ቁጥር 105 ላይ ሲናገር ምንድን ነው የሚለው? ሕግህ ለእግሬ መብራት ነው፣ ለመንገዴ ደግሞ ምንድን ነው? ብርሃን ነው። Revelation የሌለው ሰው የእግዚአብሔር ቃል መገለጥ፣ ለምን የእግዚአብሔር ቃልን ሲናገር የቃለ ፍቺ ያበራል ይላል። ብርሃን የሌለው ሰው ማስተዋል የሌለው ሰው ነው። ብርሃን የሌለው ሰው አቅጣጫውን የማያውቅ ሰው ነው። በጨለማ ውስጥ አልፌ እሄድ ነበረ፣ እኔም ብርቱ ነበርኩ። በጨለማ ውስጥ ሰው ሲያልፍ መድከም ነው አይደል ያለበት፣ የሚያጋግጠው ነገር ነበር አይደለም መብዛት የነበረበት። ግን ይሄ ሰውዬ ብርቱ ነበርኳል። የእግዚአብሔርም ወዳጅነት ቤቴን ይባርክ ነበር። አዲስ መደበኛ ትርጉሙ እዚህ ጋር እንዴት ደስ ይላል። ሁሉን የሚችል አምላክ ከኔ ጋር ነበረ። ልጆቼም በዙሪያ የነበሩ፣ መንገዴ በቅቤ የራሰ ነበረ። Anointed ነበረ ይሄ ሰውዬ። Anointing everywhere ይሰራለት ነበረ። አለቱም የወይራ ዘይት ያመነጭልኝ ነበረ። ወደ ከተማይቱ በር ብቅ ባልኩ ጊዜ ምን አይነት ሞገስ እንደነበረው፣ በአደባባዩም በወንበር በተቀመጥኩ ጊዜ ጎበዛዝት አይተውኝ ገለል ይሉ ነበረ። እርሶ ይሉት ነበረ። ሽማግሌዎችም ተነስተው ይቆሙ ነበረ። ሀገረ ገዦች ምናምን ሽማግሌዎች ሆነ ያደርጉ ነበር። ቆም ብለው ነበረ ኢዮብን የሚቀበሉት። የሰፈሩ ታላላቅ ሰዎች ከመናገር ይቆጠቡ ነበር። ምን አይነት ሞገስ፣ ምን አይነት ማስፈራት እንደነበረው አያችሁ። እዚህ church እኮ እንዲህ ነው መሆን ያለባት። እንኳንስ ፖለቲከኛ እየጠበቀች መግለጫ ልትሰጥ ይቅርና እሷ መግለጫ ስትሰጥ ሚዲያዎች ሁሉ ተሰብስበው ወደ እሷ ነው መሄድ ያለባቸው። የሰፈሩ ታላላቅ ሰዎች ምናምንቴዎች እና አይደለም ያለው፣ ታላላቅ ሰዎች ከመናገር ይቆጠቡ ነበር፣ እጃቸውን በአፋቸው ላይ ይጭኑ ነበር። የመኳንንትን ድምፅ ጸጥ ይል ነበረ፣ ምላሳቸውም ከላንቃቸው ጋር ይጣበቅ ነበር። የሰሙኝ ሁሉ ያሞጋግሱኝ ነበር፣ ያዩኝም ያመሰግኑኝ ነበረ። ሃሌሉያ። በእግዚአብሔር ክብር እንድትመላለሱ የሚያደርጋችሁ የበራላችሁ ብርሃን መጠን ነው። ኢሳይያስ ምዕራፍ 60 ቁጥር 1 ላይ ሲናገር እንዲህ ይላል። በአዲስ መደበኛ ትርጉም ነው የማነበው። ብርሃንሽ ወጥቷልና ተነሺና አብሪ፣ የእግዚአብሔርም ክብር ወጥቶልሻልና። ምን መጥቶልሻል? መጀመሪያ ላይ ብርሃንሽ ወጥቷልና። ወደ ዓለም መገለጥ የምትችለው ቤተክርስቲያን በብርሃኗ መጠን ነው። ብርሃኗ መፍትሄ ነውና ብርሃን በሌላት መልኩ መገለጥ አትችልም። የማትገለጥ ቤተክርስቲያን ብርሃን የሌላት ቤተክርስቲያን ነች። Okay፣ አንድ ጥቅስ ልጨምርላችሁና እንጨርስ። ተባረካችሁ። ኤርምያስ 3:15። እንዴት ይህንን ነገር አገኛለሁ? እንዴት ነው ብርሃን የማገኘው ካላችሁ እኔ ቁጭ ብላችሁ ተማሩ። እግዚአብሔር ብርሃንን ሊሰጣችሁ ሲፈልግ አስተማሪ ነው የሚልክላችሁ፣ መጋቢ ነው የሚልክላችሁ።
Yes፣ መንፈስ ቅዱስ ያስተምራል አምናለሁ። ከቅዱሱ ቅባት ተካፍላችኋል እና ማንም ሊያስተምራችሁ አያስፈልግም ይላል። ግን community ውን አይደለም ያለው፣ ቤተ ክርስቲያንን ነው ያለው። ሃሌሉያ። ቤተ ክርስቲያን ደግሞ እስከ ክርስቶስ ፍጹም ሙላት ድረስ እስክንሰራ ድረስ መጋቢ፣ ሐዋርያት፣ ነቢያት፣ እረኞች ተሰጥተውናል። አምስቱ office የተሰጠን ወንጌላውያንን ጨምሮ አምስቱ office የተሰጡን ለምንድን ነው? እስከ ክርስቶስ ፍጹም ሙላት ቅዱሳን አገልግሎቶችን ለማገልገል ብቁ እንድንሆን የሚሰሩ ናቸው። ስለዚህ በዛ ብርሃን ውስጥ ለመመላለስ እግዚአብሔር በምን ባረኳችሁ አለ? በምን ባርካችኋለሁ አለ? ኤርሚያስ 3:15 ሲናገር እንዲህ አለ፣ እንደ ልቤ የሚሆኑ በእውቀትና በማስተዋል የሚመሯችሁን እረኞች እሰጣችኋለሁ። እያደጋችሁ ብርሃናችሁ እየጨመረ ካልሆነ ባሲለስ ውስጥ አትቀጥሉ። ሃሌሉያ። Only የሚወዳችሁ ሰው ነው ይሄንን የሚነግራችሁ። ባሲለስ ውስጥ ብርሃን ካልጨመረላችሁ፣ ህይወታችሁ እየጨመረ በብርሃን ካልሆነ፣ በመገለጥ እየጨመራችሁ ካልሆነ ባሲለስ ውስጥ አትቀጥሉ። የተሰጠኝን ኃላፊነት እየተገበርኩ ካልሆነ አትቀጥሉ። እናንተን ወንበር ላይ በማየት አይደለም ደስታዬ ያለው፣ ከፍታ ላይ በማየት ነው ደስታዬ ያለው። እናንተን በህይወታችሁ ከፍ ያለ ቦታ ላይ በመንፈሳዊ በአካልም በነፍስም ከፍ ያለ ቦታ ላይ ማድረስ እንጂ ጥሪዬ የ church አባል ማድረግ አይደለም ጥሪዬ። ሃሌሉያ፣ ክብር ለኢየሱስ ይሁን። Okay፣ መዝሙር 92:13 ከዚሁ ጋር ተመሳሳይ ስለሆነ ላውጣላችሁና ላንብብላችሁ። በእግዚአብሔር ቤት ተተክለዋል። ጻድቅ እንደ ዘንባባ ይንሰራፋል፣ እንደ ሊባኖስም ዝግባ ይንዠረገጋሉ። በእግዚአብሔርም ቤት ምን ተደርገዋል? ተተክለዋል። ወፍ ዘራሽ አይደሉም፣ ተተክለዋል። ጳውሎስ ተከለ። ኬፋ ደግሞ ምን አደረገ? እድገት የሚሰጥ ማነው? ብዙ ሰዎች የማያውቁት ነገር ምንድን ነው? በቃ ስለዳኑ ብቻ አስተማሪ እንደሚያስፈልጋቸው ይረሳሉ። You need teachers። እንደ እግዚአብሔር እንደ ልቡ የሆኑ መጋቢዎች ባሉበት ቦታ መማር አለባችሁ። እግዚአብሔር ሲወዳችሁ ምን ይሰጣችኋል? እረኛና አስተማሪ ይሰጣችኋል። በእግዚአብሔር ቤት ተተክለዋል፣ በአምላካችንም አደባባይ ይንሰራፋሉ። የተከሏቸው ሰዎች ምንድን ነው ኃላፊነታቸው? የሲያጸድቋቸው ምን ያደርጓቸዋል? ይንሰራፋሉ። ለምን? እድገትን የሚሰጥ እግዚአብሔር ነው። እድገትን የሚሰጥ፣ promotion ን የሚሰጥ መንፈሳዊ ዓለም ነው። ሰው አይሰጣችሁም። ፊልሞን በጣም አይሰጣችሁም። ፊልሞን ሊሰጣችሁ የሚችለው ነገር ምንድን ነው? ቁልፍ ነው። እድገትን የሚሰጠው መገለጥ ብርሃን ከገለጥኳችሁ ልክ እኔ እዚህ ጋር ትምህርት ለማዘጋጀት I pray፣ revelation ስጠን አባት ሆይ፣ ቤተክርስቲያንን የምታድግበትን አቅጣጫ ስጠን። ዘለቀ በዘለቀነቱ፣ ኤላ በኤላነቱ፣ እያንዳንዱ ሰው በግለሰብ ደረጃ የሚያድግበት፣ እንደ community እንደ group የምናድግበት፣ እንደ ህብረት እንደ ቤተሰብ የምናድግበት መገለጥ ተቀብሎ ይሰጣል። የኃይል ታድጋላችሁ። የሰሙት ቃል ከሰሚዎቹ ጋር በእምነት ሲዋሃድ ደግሞ ምን ያደርግላቸው? ይሰጣላቸው። ሃሌሉያ፣ praise God። ቆመን እንጸልይ።